አባቶች፣ እናቶች፣ አገር ውስጥ ውጭም ያላችሁት አህለል ኸይሮች፣ የሀገራችን ሼኾች፣ ታላላቅ ኢማሞች፣ ዱዓቶች፣ ስማችሁ እዛም እዚህም የምትታወቁት ስራችሁም ጭምር ማለት ነው። የሁሉን ስም መጥራት ስለማልችል ጊዜም ስለማይኖር እችን ድምፅ፣ እችን የተሰባበረች ድምፅ ግን እስላምን ይዛ ስለ እስላም ስለሆነ ጥሪዋ አላህ ዘንድ ከፍተኛ ናት። ስለዚህ አስአሉኩም ቢላህ፣ በአላህ ይዣችኋለሁኝ። ላልሰማ ሁሉ አሰሙልኝ። እናንተ ጋር አንድ ደቂቃ አንድ ሰከንድ እናንተ ጋር እንዳትሆን አድርሷት። ለራሳችሁ ሰምታችሁ ላልሰሙም አሰሙ። በአሁኑ ሰዓት ሀገራችን ኢትዮጵያ የሙስሊሞች የኢስላም ጉዳይ ያለውን አንተው አንቺ ሁላችሁም ታውቃላችሁ በምን አይነት እንዳለ ማለት ነው። አልሐምዱሊላህ አላ ኩሊ ሃል። ሆኖም ከዚህ ሁሉ በጣም የከፋው ሁሉን መቁጠር አልችልም፣ አንድ ብቻ ልጥራ። ይሄም ኢትዮጵያ ሀገራችን ይሄ ሁሉ ሙስሊም ያለበት አገር፣ ይሄ ሁሉ ከህዝብ ከሁሉም ህዝብ በላይ የሆነ ቁጥር ይዞ ያለ ሙስሊም ባለበት አገር የበታች ሆኖ ከሁሉም በታች ሆኖ ያለበት ሁኔታ ይታያል። ለምሳሌ ታሪካችን ተቀብሯል። ከነቢዩላህ አደም ጀምሮ እስከ ነቢዩ ሙሐመድ ድረስ የመጣው እስላም እስከ ምድር ፍጻሜ ድረስ ይኖራል። ሲኖር በተወለድንበት አገር፣ ባደግንበት አገር፣ እትብታችን በተቀበረችበት አገር ኢትዮጵያ ሀበሻ ትግራይ ውስጥ አክሱም ከተማ ላይ እስላም ተቀብሯል። የኢስላም ታሪክ ተቀብሯል። ሶሃቦች ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዳዕዋን እስላምን ይዞ ሲመጡ ያረፉባት ከተማ ነች አክሱም። ለመስጂድ መስሪያ ቦታ መሬት ተከልክለዋል። ሙስሊሞች ሞቶ መቀበሪያ መሬት ተከልክሏል። ይሄንን በኢትዮጵያዊ ጨዋነት፣ በኢትዮጵያዊ ሰላም ወዳድነት፣ በኢትዮጵያዊ አብሮነት እያለን አብሮነትን የሚከለክሉ ድርጊቶች ናቸው እነዚህ። ለምሳሌ ኢትዮጵያ ውስጥ መስጂድ አለ፣ ቤተ ክርስቲያን አለ፣ መስጂድ አለ፣ ቤተ ክርስቲያን አለ፣ መስጂድ አለ፣ ቤተ ክርስቲያን አለ። ገጠር ከተማውን ማለት ነው። ግን የኢስላም የሙስሊሞች የመጀመሪያ እንግዳ ያረፈባት ከተማ፣ ሰሃቦች መጥቶ ያረፉባት ከተማ ላይ፣ ለደዕዋ መጥቶ ያረፉባት ከተማ ላይ ለመላው ኢትዮጵያ ሕዝብ ሙስሊም እስላምን ዳዕዋን ያደረጉበት ያስተማሯት ከተማ ላይ መስጂድ ለመስራት ተከልክሏል። ይሄ ለምንድን ነው? ይሄንን ደግሞ ተናግሮ ሊያሰሙ የሚችሉ አባቶች አሉ፣ ኡስታዞች አሉ፣ መሻይኾች አሉ። ለነሱም ይድረስ። ይብቃን ገፍላ፣ ይብቃን የበታችነት፣ ይብቃን ታሪክን አሳልፎ መቅበር፣ ትውልድን እስላምን የበታች ማድረግ ይብቃን። ይባካችሁ ለአላህ ብላችሁ እስልምና ጉዳይም ሆነ ከበላይ ያላችሁ ወንድሞቻችንም ሆናችሁ ዑለማዎች፣ ኡስታዞች ይሄንን ነገር አንገት ያስደፋ ነገር ነው። የኢትዮጵያውያን ኢስላምን አንገት ያስደፋ ነገር ነው። አክሱም ውስጥ መስጂድ፣ መድረሳ፣ መቀበሪያ መሬት አለመገኘት የመላው ኢትዮጵያ ሙስሊሞችን ያስከፋ ያስቆጣ ነገር ስለሆነ ይሄንን ነገር በጦሞና ከወዲሁ ህይወታችሁ ሳለ አላህ ፊት ሳትጠየቁ በፊት ከወዲሁ ተነስታችሁ ተመካክራችሁ ይሄን ጉዳይ እንድታስፈጽሙ እያልኩኝ ድሮ የሚታወቁትን ማስታወስ ይጠቅማል ለሙእሚኖች ስለተባለ ለወንዱም ለሴትም አገር ውስጥ ላለው ውጭም ላለው ለኢትዮጵያ መንግስታትም ቢሆን ሰላም ወዳጆች፣ ልማት ወዳጆች ለሁሉም ይሄን ጥሪን እንድታደርሱልን አክሱም ከተማ ውስጥ ለሙስሊሞች መስጊድ መስሪያ መሬት እንዲሰጥ መቀበሪያ መሬት እንዲሰጥ፣ እንዲሁ በዘመናዊ ትልቅ ፕሮጀክት የሚሰራበት ሰፊ መሬት ነው የምንፈልገው። የኢስላም ታሪክ ማስተማሪያ፣ መማሪያ፣ ማስመረቂያም ጭምር ነው የምንፈልገው። እንዲሰጠን እንድታደርጉ የኢትዮጵያ የሃይማኖት አባቶች የሚባሉትም የኢትዮጵያ እስልምና ጉዳዮችም ይህን ጉዳይ በበላይነት አይታችሁ እንድትፈቱልን እያለ የመላው የኢትዮጵያ ሕዝብ እየጠየቃችሁ ስለሆነ እቺ ጥሪ ትድረስ እንድታስፈጽሙ እያልኩኝ በአላህ ስም እጠይቃችኋለሁኝ። ድምፄን ሁሉም ቦታ እንድታደርሱ እላለሁኝ። አላሁ አክበር፣ አላሁ አክበር። ፍትህ ለመላው ኢትዮጵያ ሙስሊም፣ ፍትህ፣ እኩልነት፣ ብልጽግና፣ ሰላም ለመላው ኢትዮጵያ ሕዝብ። አላሁ አክበር።